ተስፍሽ ለስራ እንደወጣ ወዲያው ነበር ወደ አሸናፊ የደወልኩትኝ። መራመድ አይደለም ማውራት እስኪያቅተው ነበር የቀጠቀጡት። በይ ከየትም ብለሽ ፈልገሽ እዚህ ቤት እንድትጋብዥው ነውር ነው፣ እንዲህ አይደረግም አለኝ። ሆነ ለምን ሆነ? አንደኛ ለምን ሆነ? ለምንድን ነው የሆነው? ለምንድን ነው የሆነው? የገዛ ቤትሽ ውስጥ የሆነ ከባድ ዘረፋና የግድያ ሙከራ እንደተደረገብሽ አይነት አድርገን ተስፋሁን በበቂ ሁኔታ እንዲደነግጥ እናደርገውና ለክፋቱ ደግሞ ዶክተሩ ምንም ነገር አጣለው ብሎ የሚፈራ ሰው ስላልሆነ በምንም ነገር ላስፈራራው አልቻልኩም። ማን ነው የሰጠቀው ያልኩትኝ የሆነ ልጅ ነው ሰው ልኮኝ ነው ብሎ አስቀምጦልኝ ነው የሄደው። ማን ነው ባለ ፎቶ አለኝ ወደ ያዝኩት ፎቶ እየጠቆመ። ሰላም ውድ የገመና ሾው ተከታታዮች እንደምን ሰንብታችኋል? ሳምንታችሁ እንዴት ነበረ? ታሪኮቻችንን በደንብ አዳመጣችኋቸው? ይህ ገመና የተሰኘው ፕሮግራማችን ነው። የዛሬ ገመና ባለ ታሪካችን ባለፈው ታሪኳን ጀምረነው ነበረ። ሂሩት ትባላለች። ባለቤቴ ሁለቱም ልጆቻችን የእሱ እንዳልሆኑ አያውቅም ትለናለች ሂሩት። ክፍል 2 የእሷን ታሪክ ነው ይዘንላችሁ የመጣነው። የመጀመሪያውን ታሪክ ካላያችሁ page ኣችን ውስጥ አለ፣ ገብታችሁ ይዩት። ለጓደኞቻችሁም share አድርጉ። ይሄኛውን ታሪክ ዛሬ አብረን የምንሰማ ይሆናል። እኔ ቢታንያ መስፍን ነኝ። አብራችሁን ቆዩ። ቻናላችንን share፣ like፣ subscribe በማድረግ እንጀምራለን። አብራችሁን ቆዩ። ሂሩቴ ይሄንን የሆነ ልጅ ነው ዛሬ ስራ ቦታ ድረስ ሰው ነው የላከል ብሎ አምጥቶ የሰጠኝ፣ እዩ እስቲ አለኝ። እጅና እግሬ እየተንቀጠቀጠ ፖስታውን ስከፍተው ከውስጡ ሁለት ፎቶግራፎችን አገኘው። አንደኛው የአሸናፊ ሲሆን ሁለተኛው ደግሞ የትንሿ ልጄ ነው። ፎቶውን ጎን ለጎን ለተመለከተው ሰው በሁለቱ ከልክ ያለፈ መመሳሰል መገረሙ አይቀሬ ነው። ተጋለጠች። ከመጀመሪያው ነው የምትጋለጠው ዛሬ። የማን ፎቶ ነው እሱኛው አለኝ ተስፍሽ። የዶክተሩ ማስፈራሪያና ዛቻ ከቀን ወደ ቀን እየጨመረና መልኩን እየቀያየረ ሄደ። እኔ ደግሞ የጠየቀኝን ገንዘብ ካልዘረፍኩ ወይም ቤቴን በባንክ አስይዤ ካልተበደርኩኝ በስተቀር ከየትም ላመጣው አልችልም። ይህንን ለማድረግ ደግሞ የተስፍሽ ፈቃደኝነትና ፊርማ የግድ ያስፈልገኛል። ለክፋቱ ደግሞ ዶክተሩ ምንም ነገር አጣለው ብሎ የሚፈራ ሰው ስላልሆነ በምንም ነገር ላስፈራራው አልቻልኩም። ትዳር ወይ ልጅ ካለው እሱ አስፈራሪው። ቢጨንቀኝ አንድ ቀን የልጆቼን ትክክለኛ ወላጅ አባት የቀድሞ ፍቅረኛዬን አሸናፊን ላገኘው እንደምፈልግ ነግሬው ቀጠሮ አስያዝኩትኝ። ባይሆን እሱ የሆነ መላ አያጣም ብዬ ነበር። ሰወር ያለ ዓይን የማይበዛበት ቦታ ተገናኝተን ሰላም ከተባባልን በኋላ ለጥብቅ ጉዳይ እንደምፈልገው ነግሬው ስለነበረ ደህና ነሽ ግን ሂሩት፣ ሳይሽ በጣም ተረብሸሻል። እነ ቤቢ ደህና አይደሉም እንዲህ አለኝ። እነሱ ደህና ናቸው፣ ሌላ ነው ችግሩ አልኩና ከምን ጀምሬ ምን ብዬ እንደማስረዳው እያሰብኩኝ ዝም አልኩኝ። ምንድን ነው ችግሩ ታዲያ ተስፋሁን ነው አለኝ። በአዎንታ ራሴን ስነቀንቅ አወቀ አለኝ በድንጋጤ አይኑን አፍጥጦ። አወቀ የኛም ጥያቄ ነው። ከተቀመጠበት ተነስቶ ሊበር ምንም አልቀረውም። ማን ይለቀዋል? ሁለት ወልዶ መብረር አለ እንዴ? አረጋጋሁትና ስለ ሐኪሙ ነገርኩትኝ። የንዴት ፈገግታ ፈገግ ብሎ እሱ ሐኪም በህገ ወጥ የሰው አካል ንግድ ነበር እኮ እስር ቤት የገባው። አሁን ደግሞ እንዲህ ያለ ቢዝነስ ጀመረ። ለማንኛውም አታስቢ መላ አይጠፋለትም አለኝና የሆነ እቅድ እንዳቀደ ሰው እየሳቀ ምን አስበህ ነው አልኩት። እንዲህ በቶሎ ብልጭ ያለለት ከኔ የተሰወረ መፍትሄ ምን ይሆን ብዬ በመደነቅ ትንሽ እናስቀጠቅጠዋለን እንዲያሞ ያህል ብቻ ሲለኝ በቁጣ ተሞልቼ ለምን ትቆጫለሽ እንዴ? እንደገና እያባበልን ማቆየት ሲገባን ደብድበን እልህ እናጋባው አልኩትኝ። እልህ ተጋብቶ ምን አባቱ እንዳያመጣ ነው። ለተስፋው እንዳይነግረው ሰውየው እኮ ብቸኛ ፍላጎቱ ገንዘብ ነው። ለተስፋውን ከነገረው ከዚያ ወዲህ አንቺን በምን እያስፈራራ ገንዘብ ይቀበልሻል? ያልተረዳሹ ነገር አለ መሰለኝ። እንደው በሆነ ተአምር ይህንን ገንዘብ አግኝተን የምንሰጠው ራሱ ከሆነ ጊዜ በኋላ ገንዘቡን ሲጨርስ ተመልሶ መጥቶ ተጨማሪ መጠየቁ አይቀርም አለኝ። በጣም ልክ ነው። ግን ካልሰጡትም ደግሞ የልብ ልብ ተሰምቶት ሄዶ ቢናገርስ? ስለዚህ አልኩትኝ፣ ስለዚህማ እንደኔ እንደኔ ትንሽ መቅመስ አለበት። ለአሁኑ ወዲያ ወዲህ እንዳይል አንድ እግሩን እንሰብረዋለን። ኧረ ጭካኔ! ቀለል አድርጎ አንድ እግሩን ያለው። አንድ እግሩን እንሰብረዋለን፣ ጠንከር ካለ ማስጠንቀቂያ ጋር ማለት ነው። እመኚኝ አርፎ ይቀመጣል። በህይወት እያለ ምንም ነገር ማጣት ግድ ላይሰጠው ይችል ይሆናል። ግን ገንዘብን የሚወድ ሰው ብዙ ጊዜ ሞትን ይፈራል። ስለዚህ ላለመሞት ሲል አፉን ይዘጋል አለኝ። የተናገረውም በተወሰነ መልኩም ቢሆን ስሜት ሰጠኝ። ትንሽ እየፈራሁም ቢሆን በዚህ ተስማምተን እሱ ሁሉንም ነገር እንደሚያስጨርሰው ነግሮኝ ተለያየን።
ከእሱ ጋር ተሰነባብቼ ወደ ቤት ከገባው በኋላ ብዙም ሳይቆይ ነበር ዶክተሩ የደወለልኝ። ልክ የሰራበትን ገንዘብ እንደሚጠይቅ ሰው ዘና ብሎ ገንዘቤን እያዘጋጀሽልኝ ነው ወይዘሮ ሂሩት አለኝ። Hello፣ አዎ ተስፋሁን ነኝ። ሂሩት አለች፣ አንተን ግን ማን ልበል? እሺ ቆይ ልስጥልህ። አትቀበልም መቼም እጇ እሺ አይላትም አለና በተቀመጥኩበት ስልኩን አምጥቶ አቀበለኝ። ግራ ተጋብቼ በምልክት ማን ነው ስለው ዝም ብዬ እንዳናግረው ነግሮ ስልኩን ሰጥቶኝ ተቀመጠ። ፈራ ተባ እያልኩ ስልኩን ወደ ጆሮ ያስጠጋሁና hello አልኩኝ። ሃሎ ወይዘሮ ሂሩት ዶክተር ነኝ አለኝ። ክው ብዬ ቀረሁ። መደንገጤን ከዝምታ ያውቆታል መሰለኝ። አይዞሽ አትደንግጪ፣ ለአሁኑ ምንም የሚያስጨንቅ ነገር የለም። ለተስፋውን የትምህርት ቤት ጓደኛሽ እንደሆንኩና በቅርቡ ከአሜሪካ መጥቼ ላገባ ስለሆነ ለሰርጌ ልጠራሽ እንደደወልኩ ነው የነገርኩትኝ። እንዳይጠረጥር የተገረምሽ አስመስይ እንጂ ሲለኝ እኔም አላምንህም፣ ግርማ ነክ ወይ ግርማ፣ በቃ አንተም ቁም ነገረኛ ሆነህ ትዳር ልትመሰርት ነው፣ እንዴት ደስ ይላል። እንዲህ ብለህ እንዳታስብ በደንብ ጨፍሬ ነው ምድርህ አልኩትኝ። ጉድጓዷን እየቆፈረላት ነው already። አዎ እንደሱ ነው የሚባለው። አሁን ግን የደወልኩት የቀልድ ዘመን እንዳበቃ ልነግርሽ ነው። መታገስ ከሚገባኝ በላይ ትዕግስት አሳየውሽ። አንቺ የሚገባሽም የሚገባሽም አልሆንሽም እንጂ በባልሽ ስልክ የደወልኩት ለአንቺ በቀጥታ መደወሉ ጠፍቶኝ አይደለም። የሆነ ቀን ላይ ልክ እንደዚህ ደውዬ ልነግረው እንደምችል እንድታውቂ ያህል ነው አለኝና የሆነ ነገር የመታው ወይም ከሆነ ነገር ላይ የወደቀ ይመስል የጣር ድምፅ አሰምቶ ጸጥ አለ። ስልኩ ወዲያው ቢዘጋም ተስፍሽ እንዳይጠረጥር ብዬ እሺ እሺ ግርምሽ እንመጣለን አንቀርም፣ በጣም ነው የምናመሰግነው ብዬ የውሸቴን ስቄም ቢሆን ስልኩን ዘጋሁትኝ። በቀጣይ ቀን ከእንቅልፌ እንኳን በቅጡ ሳልነቃ ነበር የደወለልኝ። ያ ድምፁ በጣር ተሞልቶ እያቃሰተ ያደረግሽው አልታወቀሽም መሰለኝ አለኝ። ዝም ስለው ቀጠል አደረገና አሁን የማደርገውን ካየሽ በኋላ ግን እመኚኝ ይጸጽትሻል አለና ጆሮዬ ላይ ዘጋው። ይረጋጋል ብለን አስበን አስደብድበ ነው ጭራሽ ባሰበት መሰለኝ። ተስፍሽ ለስራ እንደወጣ ወዲያው ነበር ወደ አሸናፊ የደወልኩትኝ። መራመድ አይደለም ማውራት እስኪያቅተው ነበር የቀጠቀጡት። አንድ ሁለት ቀን ቢደግሙት ደግሞ ወደዚህ ከተማ ላይመለስ ነበር ለአንዴና ለመጨረሻ ጊዜ የሚጠፋው ሲለኝ እሱ እንዳሰበው እንዳልሆነና ደውሎ ያለኝን ጭምር ነገርኩትኝ። አንቺ አታስቢ፣ ዱላው ትንሽ አበሳጭቶት ነው እንጂ ህይወቴን ቀይርበታለሁ ያለውን ሚስጥርማ እንዲህ በቀላሉ አሳልፎ አይሰጠውም አለኝ። አሸናፊ ነገሮችን በጣም እያቀለላቸው እንደሆነ ተሰማኝ። ተስፍሽ ስራ ውሎ ማታ ሲገባ ሰላም ካለኝ በኋላ የሆነ ፖስታ ከኪሱ አውጥቶ እየሰጠኝ ሂሩቴ ይሄንን የሆነ ልጅ ነው ዛሬ ስራ ቦታ ድረስ ሰውን የላከል ብሎ አምጥቶ የሰጠኝ ይህ ውስቲ አለኝ። እጅና እግሬ እየተንቀጠቀጠ ፖስታውን ስከፍተው ከውስጡ ሁለት ፎቶግራፎችን አገኘሁኝ። አንደኛው የአሸናፊ ሲሆን ሁለተኛው ደግሞ የትንሿ ልጄ ነው። ፎቶውን ጎን ለጎን ለተመለከተው ሰው በሁለቱ ከልክ ያለፈ መመሳሰል መገረሙ አይቀሬ ነው። የማን ፎቶ ነው እሱኛው አለኝ ተስፍሽ። ማን ነው የሰጠቀው ያልኩትኝ። የሆነ ልጅ ነው ሰው ልኮኝ ነው ብሎ አስቀምጦልኝ ነው የሄደው። ማን ነው ባለ ፎቶ አለኝ ወደ ያዝኩት ፎቶ እየጠቆመ። መጠርጠር ሊጀምር ነው። በረጅሙ ተንፍሼ የእናቴ ታናሽ ወንድም ነው ተስፍሽ አልኩት። ሰማ በጣም ተገርሞ ይህንን ያህል ጊዜ አባባ ሳይቀር እቺ ልጅ ማንን ነው የምትመስለው እያለ ሲብሰለሰል ይህንን እያወቅሽ ነው ዝም ያልሽው? እሺ አሁን የት ነው የሚኖረው? እኔ እኮ ቤተሰቦችሽን ካጣሽ ብዙ ጊዜ ስለሆነሽ እና ስለ ዘመዶችሽም አውርተሽልኝ ስለማታውቂ ያሉ ሁሉ አይመስለኝም ነበር። የት ነው አሁን ያለው እሱ አለኝ። ሌላ ውሸታም ጉድ ሊመጣ ነው። ከማዘር ጋር ተጣልተው ከጠፋ ብዙ ዘመኑ ነው። የት እንዳለ አላውቅም። ጸባቸውም የመረረ ስለነበር እሷን ፈልገው አታውቅም ነበር አልኩትኝ። ታዲያ አንቺ ሲሆን ሲሆን ማስታረቅ ሲገባሽ እሱ እንኳን ቢቀር ስታገቢና ስትወልጂ አፈላልገሽ ብትጠሪው ምን ነበረበት? ምንስ ቢሆን ስጋሽ አይደል? ለልጆችሽስ ስጋቸው አይደል እንዲህ አለኝ። በይ ከየትም ብለሽ ፈልገሽ እዚህ ቤት እንድትጋብዥው ነውር ነው፣ እንዲህ አይደረግም አለኝ። ቀጠል አደረገና የሆነ ነገር ብልጭ እንዳለለት ሰው እያሰበ እና ይህን ፖስታ ማን ሊልከው ይችላል አለኝ። በድንጋጤ እየተርበተበትኩ እኔ እንጃ ምናልባት ራሱ ይሆናል አልኩትኝ። አየሽ አይደል አንቺ እንጂ ፊት የምትነሺው እሱ መጥቶ ቤተሰቡን መተዋወቅና መቀላቀል ይፈልጋል ማለት እኮ ነው አለኝና ፖስታውን በተላከበት አድራሻ መሰረት እንድፈልገው ነገረኝ። እሷን አጎት ነው የሚጠብቀው፣ የልጅ አባት ይመጣለታል። ራት በልተን ቡና እየጠጣን እያለ አሸናፊ ደወለልኝና ወጣ ብዬ እንዳወራው ነገረኝ። ሽንት ቤት የሚሄድ መስዬ ወደ ውስጥ ገባሁኝ። ጉድ ሆነናል ሂሩት አለኝ አሸናፊ። የምን ጉድ? ምን ተፈጠረ አልኩትኝ። ዛሬ እኔ ስራ በሄድኩበት የሆነ ሰው ቤት መጥቶ ለባለቤቴ አንድ ፖስታ ሰጥቷት ሄዷል።
ፖስታው ውስጥ ምን እንዳለ ታውቂያለሽ ሲለኝ ያንተና የልጄ ፎቶ አልኩትኝ። ደንገጥ ብሎ በምን አወቅሽ አንቺ አለኝ። እባክህ ለተስፍሽም ተልኮለታል። መደብደቡ ጥሩ ሀሳብ እንዳልሆነ ነግሬህ ነበር እኮ። አንዴ ባይሆን እንኳን ቀስ በቀስ ምስጢሩን ማውጣቱ አይቀርም። ይሄ ሰውዬ እሺ ቆይ ባለቤት ምን አለች አልኩትኝ። የእህቴ ልጅ ናት አልኳት። ፖስታውም ከእህቴ የተላከ ነው አልኳት አለኝ። ሳያስቡት ተመሳሳይ ውሸት ነው የዋሹት። እሷ የማታውቃት እህት አለች ማለት ነው አልኩትኝ። ባክሽ እሷ እኔንም በቅጡ አታውቀኝም። አነጋገሩ ደስ አይልም። ባክሽ እሷ እኔንም በቅጡ አታውቀኝም። የእኔ አያሳስብም። ባይሆን ያንቺ ትንሽ አስቸጋሪ ነው። ለምን አድራሻ አትቀይሩም አለኝ። ስትል እንዴት ነው ከመሬት ተነስቼ አድራሻ እንቀይር ምለው ስለው እሱን ለእኔ ተይው፣ አሳማኝ ምክንያት አዘጋጃለሁ። አሁን ስትቆይበት እንዳይጠረጥርሽ ተመለሽለት። ነገ በአካል ተገናኝተን በሰፊው እናወራበታለን አለኝ። በቀጣዩ ቀን ስንገናኝ ምን እናደርጋለን መሰለሽ ሂሩት፣ የገዛ ቤትሽ ውስጥ የሆነ ከባድ ዘረፋና የግድያ ሙከራ እንደተደረገብሽ አይነት አድርገን ተስፋሁን በበቂ ሁኔታ እንዲደነግጥ እናደርገውና ከዚህ ከተማ በፍጥነት መልቀቅ እንደምትፈልጊና ለአንቺም ለእሱም ለልጆችሽም በጣም እንደሰጋሽ እየነገርሽው ትወተውችዋለሽ። እርግጠኛ ነኝ ስትጨነቂ እያየ እምቢ አይልሽም። ከዛ ስልካችሁን ሳይቀር ቀይራችሁ ከዚህ ከተማ ትሄዳላችሁ አለኝ። ይህ ሁሉ ሴራ እንደሚሸረብበት አሁን ተስፋውን አያውቅም። አይ አሸናፊ፣ እኔ እኮ ደህና ውሃ የሚያነሳ ሀሳብ ያመጣህ መስሎኝ ነበር። አንተ ለካ ቤቴን ፊልም ልትሰራበት ነው ያሰብከው። ተስፍሽ ነው የግድያ ሙከራን ያህል ነገር ተደርጎብኝ ጉዳዩን ዳር ሳያሲዝ ሸሽቶ አድራሻ የሚቀይረው። ብትገድለው ይሻለዋል። እኔ እንደውም እየመረረኝ ነው። ውሸት እንደሆነ ጊዜው ይረዝም ይሆናል እንጂ መታወቁ አይቀርም። ስለዚህ እነግረዋለሁ ስለው እንደዚህማ አታደርጊም ሂሩት፣ ይሄን አደረግሽ ማለት እኮ ተስፋሁንን በገዛ እጅሽ እንዲገድልሽ እንደመወስወስ ነው። ልጆችሽን ያለ እናት ማስቀረት ነው እንዴ ፍላጎትሽ? አለኝ በንዴት እየተወራጨ። ግን ተስፋሁን ሲታይ ጥሩ ሰው ይመስላል። እንደው ሳየው imagine ሳረገው ጥሩ ሰው ይመስላል። Accept ሊያረጋት ይችላል። በንዴት እየተወራጨሁኝ እና ምን ላድርግ? ይህንን ሁሉ ብር ከየት አባቴ አምጥቼ ነው የምሰጠው? ሰጥቼውስ እንደሚተወኝ በምን እርግጠኛ ነኝ? እንዳልከው ተጨማሪ መጠየቁ አይቀርም። ያኔ መክፈል ሳልችል ስቀር ደግሞ እንደዛተው ሄዶ ይነግረዋል። የፖስታውን ነገር አየህ አይደለ እንዴ? አይናገርም ብሎ መዘናጋት ጅልነት ነው። ለማንኛውም አሁን ልሂድ፣ እደውልልህና እናወራለን ብየው ወደ ቤት ተመለስኩኝ። ቤት እንደደረስኩ የኔንና የልጆቼን ልብሶች በሻንጣ ከትቼ ደብዳቤ ጻፍኩኝ። ከመጀመሪያ እስከ መጨረሻ የተደበቀውን እውነት ዝርዝር አድርጌ ጻፍኩትኝ። በአንደበቴማ ለመናገር በምን ሞራሌ፣ ምላሹንም ለመስማት የሚሆን ጥንካሬ አልነበረኝም። ጥሩ ያርግላት ምላሹ። እንዲህ ጽፌለት ሄጄ እንደሆነው ቢሆንና ሳላየው ብቀር ይሻለኛል። መቼስ ልቡ ላይጠገን እንደሚሰበር አያጠራጥርም። ቢያንስ ልጆቹን አትውሰጂበት እሺ። ካገኘኝም እንደሚገድለኝ እርግጥ ነው። ልጆቼን እና የተወሰነ ገንዘብ ይዤ ደቡብ ክልል ወደምትኖር አንድ ጓደኛዬ ደወልኩኝ። ዝርዝሩን ሳገኛት እንደምነግራት ተስማምተን ለተወሰኑ ቀናት እንግዳዋ እንድታደርገኝ ጠየቅኳትኝ። ደስ እያላትም ተስማማች። አሁን ወደ ደቡብ ከመጣው 6 ወራት ተቆጥረዋል። በዚቹ ጓደኛዬ እርዳታ ስሜን ቀይሬና አዲስ መታወቂያ አውጥቼ ቡና እየሸጥኩኝ መኖር ጀምሬያለሁ። ለእኔና ለልጆቼ ደህንነት ስል ጓደኛዬ ስለ ተስፋው እንድታጣራ በነገርኳት መሰረት ቤቱን ሸጦ አድራሻ መቀየሩንና ለጊዜው የት እንደሄደ እንደማይታወቅ ነግራኛለች። እንግዲህ እኔ መጨረሻ ከማንነቴ መጣላትና ለልጆቼ ስል ያልሆንኩትን መሆን ሆነ። ለምን ሆነ? አንደኛ፣ ሁለተኛ ለምን አለቀ? ሂሩት ቀጣዩን part እፈልጋለሁ። ለእኔ ንገሪ፣ ከዛ እኔ እነግርልሻለሁ። የእውነት የእውነት ነው የደነገጥኩት አንደኛ፣ ከዛ በማለቁ ደግሞ አዘንኩኝ። በቃ ህይወቷን መሰረተች። እሺ ተስፋውንስ? እሺ ትንሽ ለተስፋው ነው ፍንጭ ስትስጠን ትንሽ። ወይኔ ተስፋሁን ግን እግዚአብሔር እኔ እውነት ነው የደነገጥኩት። አሁን ልጆቹም ግን ሲያሳዝኑ አሁን ከዚህ ተነስተው ሌላ ቦታ ተወስደው እሷም ሌላ ህይወት ጀምራ ከዛ ቡና እየሸጠች ምናምን ታሳዝናለች። እውነት ጥፋት ነው ያጠፋችው፣ መውጣቱ አይቀርም ነበር፣ ግን ተናግራ ሌላ ህይወት መጀመሯ ይሻላል። በእውነት ሰውየውን ያለ ምክንያት ጥላው ከምትሄድ እንዲህ እንዲህ ስለሆነ ነው ሊፈልጋት ሊመጣ ይችላል፣ አናውቅም። ግን እውነት በማለቁ በጣም ነው ያዘንኩት። ሂሩት እባክሽ ድረሽልን። ግን ሂሩትን እስቲ እንምከራት። እናንተም ሀሳቦቻችሁን comment ላይ ያስቀምጡልን። እንደኔ እንደኔ ግን ሂሩት ጥሩ የሰራች ይመስለኛል። ያው መሸሿ ጥሩ አይደለም፣ ግን እውነቱን ማሳወቋ ለእሷም በውስጧ ውሸትን ይዛ ብዙ ጊዜ ስትብከነከን እንቅልፍ እያጣች ምናምን ከምትኖር እውነቱን መናገሯ በጣም ጥሩ ነው። ግን የእሱን feedback ብትሰማ ማን ያውቃል፣ ልጆቹን ስለሚወድ ልጅ እንዲኖረው ይፈልግ ስለነበረ Accept ሊያረጋት ይችላልና ትንገረው ባይ ነኝ። ማነው ትንገረው ሳይሆን ከነገረችው በኋላ ያለውን ትስማ። እናንተስ ሀሳባችሁ ከኔ ጋር ተመሳሳይ ነው ወይስ የተለየ ሀሳብ አላችሁ? ተመሳሳይም ከሆነ እንዳንቺን ያሰብነው ብላችሁ comment ላይ ያስቀምጡልኝ። የተለየም ሀሳብ ካላችሁ እንደዛው ጻፉልን። አብራችሁን ስለቆያችሁ ከልብ እያመሰገንን እንደዚህ ልብ የሚሰቅሉ ታሪኮችን መስማት ከፈለጋችሁ ገመና ሾውን like፣ share፣ subscribe በማድረግ አብራችሁን ቆዩ። ቤተሰብ ስለሆናችሁ ከልብ እናመሰግናለን።